ሰላም ሰላም፣ እንደምናችሁ የአሚቲዩ ቤተሰቦች ሁሉ መልካም ነው። ያምሩት ነኝ። ሰላም ናችሁ ወይ? እንዴት ናችሁ? ዛሬ ደግሞ ሌላ ቪዲዮ ይዤላችሁ መጥቻለሁኝ። ዛሬ የእሬት ዘይትን እንዴት አድርገን መስራት እንችላለን፣ ለጸጉራችን ሊሆን ይችላል፣ እንደዚህ ለእጃችን፣ ለፊታችን እንዴት አድርገን የእሬትን ዘይት ማዘጋጀት እንችላለን የሚለውን ነው ይዤላችሁ የመጣሁት። አሁን አብረን እንሰራለን። እዚህ ጋር የምታዩቸው እዚህ ጋር ለሽታው ብዬ ቅርንፉድ ነው ይሄኛው። እነዚህ ባዶ ጠርሙስ የምታዩቸው በኋላ ላይ ሰርቼ የምቀላቅላቸው ነው። እዛ ጋር ቀረፋ አለኝ፣ ለሽታ ብዬ የምጠቀመው ነው። እዚህ ጋር የተቆራረጠ ነው፣ ፍሪጅ አስቀምጨው ነበረና እሱ ነው ያለኝ የእሬቱ ማለት ነው። እዚህ ከጎን ከጎን ያለችዋን እንደዚህ ሾክ ነገሯን እናወጣለን። አሁን ቅድሚያ የምሰራው ዘይቱን ነው። እኔ ደግሞ ዘይቱን የምሰራው በ coconut oil ነው። Coconut oil ለፊቴም ለጸጉሬም ለእኔም ለቤተሰቤም ለሁሉም ይስማማናል። በሱ ነው የምንሰራው። እናንተ ደግሞ ካላችሁ በ almond oil፣ በ coconut oil፣ በወይራ ዘይት መጠቀም ትችላላችሁ። እናንተ በሚመቻችሁ በሚስማማችሁ ነገር መስራት ትችላላችሁ። አጥቤው አድርቄው ነው ያመጣሁት። ስለዚህ ከዳር ከዳር ያለውን ብቻ ነው የምናስለቅቀው። እጅግ በጣም ጥሩ ነገር ነው የእሬት ዘይት እንዲሁም የእሬት ጄል። ጄሉንም እናዘጋጃለን በሌላ ቪዲዮ ማለት ነው። ግን ለጊዜው ካለንና ተጠቅመንበት እንትን ካደረግን እንደዚህ በጣም ቆንጆ ጀል ነው እንደምታዩት ነው። እቺን እንደዚህ ቆረጥ ቆረጥ አድርገን ጄሉን እናወጣለን። ምንድን ነው የማደርገው እኔ እነዚህም በደቃቁ እንደዚህ እያደረኩ ጄሉ አብሮ ቢሆንም በጣም ቆንጆ ነው፣ ምንም ችግር የለውም። እነዚህን ወደ ዳር ዳር ያስቀመጥናቸውን ወይም ጀሉን ወስደን ቆዳውንም መጠቀም እንችላለን። ለምሳሌ እዚህ ጋር ያለውን ባሳያችሁ ይሄን እንጠቀማለን ለጀል። ይሄንን እንዲህ አዘጋጅተን እናንተ ከፈለጋችሁ ከምትፈልጉት ነገር ጋር ከካሮት ጋር እና እናንተ ከሚመቻችሁ ነገር ጋር ከሚመቻችሁ ዘይቶች ጋር እሳቱን በጣም በትንሹ አድርገን በመጨረሻው ማለት ነው። ወይም ደግሞ ምድጃውን ካጋልን በኋላ በመጥበሻ ወይም በድስት አድርገን ጨምረን የምንፈልገውን ቅባት ጨምረን ቀስ አድርገን፣ ምክንያቱም ውስጡ ያለውን ነገር ጠቃሚውን ንጥረ ነገር ማጣት ስለሌለብን በጣም ቀስ አድርገን ነው የምንጠቀመው። በሱ ካንተከተከን በኋላ የምንፈልገውን ነገር የሚመቸንን ነገር ጨማምረን በጠርሙስ ገልብጠን እናስቀምጣለን ማለት ነው። ስለዚህ እንደዚህ አድርጌ ጨርሼው ስቶቭ ላይ እየጣድኩት ደግሞ የቀረውን ነግራችኋለሁ። እሺ አሁን ተመልካቾቼ እንትን ብየዋለሁ፣ ቆራርጨዋለሁ፣ ከተፍተፍ አድርጌዋለሁ። አሁን እንፈጨዋለን ማለት ነው።
እሺ፣ አሁን እየፈጨሁት ነው። እሺ፣ አሁን ፈጭቼ መጥቻለሁ። በጣም በመጨረሻ ባለው ነው ያደረኩት፣ ማለት የእሳቱን መጠን በጣም በትንሹ የመጨረሻ ላይ ማለት ነው። ከሰል ላይ ወይም መቀነስ የማንችለው ይሄ እኛ ሀገር ያለው ምድጃ ምናምን ከሆነ ምን ማድረግ ይጠበቅብናል? ውሃ በድስት እያፈላን እሱ ላይ የብረት የዚህ ብረት ማስቀመጫ፣ የትኩስ ነገር ማስቀመጫ ብረቱ አለ አይደለ? እሱን እዛ ውስጥ አድርገን ይሄን ላዩ ላይ ቁጭ ማድረግ እንችላለን ማለት ነው። ምክንያቱም የሚፈለጉትን ንጥረ ነገሮች ከዚህም ከ coconut oil ኡ ማግኘት መቻል አለብን እና ይሄንን አሁን እኔ በመጨረሻ መጨረሻ ላይ ባለው የኃይል መጠን ነው ያስቀመጥኩት ማለት ነው። ስለዚህ ቀስ እያለ ነው እንትን ሊል የሚችለው፣ oil ኡን ስለሆነ የእሱን oil ስለሆነ የምንፈልገው ያው እንደዚህ ፍጭት አድርገን የእሱን oil ነው የፈለግነው። እናንተ ከፈለጋችሁ ከዚህ ጋር ካሮት፣ አንድ ትንሽ ካሮት አብራችሁ ፈጭታችሁ ማድረግ ትችላላችሁ። እና ቅድም እንዳልኳችሁ ቅባት እናንተ በሚመቻችሁ በሚሆናችሁ olive oil መሆን ይችላል፣ almond oil መሆን ይችላል፣ coconut oil መሆን ይችላል። የምትፈልጉትን ማለት ነው መጨመር የሚስማማችሁን ትችላላችሁ። ግን ዘይት ዋና የሚፈለገው የእሬቱ ዘይት ማግኘታችን ነው ትልቁ ነገር። ስለዚህ ለፀጉራችን፣ ለእጃችን፣ ለፊታችን የሚስማማን ከሆነ በጣም ቆንጆ ነው። በጣም ጠቃሚ ነገር ነው። በነገራችን ላይ የእሬት ውስጥ ያለውና ነጭ ሽንኩርት ውስጥ ያለው ንጥረ ነገር ተመሳሳይነት አለውና ምናልባት አንዳንድ ጊዜ አንዳንድ ሰዎች ነጭ ሽንኩርት ሲጠቀሙ ፊት ላይ ወይም ከሌላ ነገር ጋር ተጠቅመው ማለት ነው፣ ለፀጉር ሲዘጋጅም ትንሽ ቆዳቸው ላይ ሲያርፍ የሆነ የማቃጠል የመቅላት አይነት ነገር አለ። ስለዚህ እሱ አላርጂካችሁ ከሆነ በደንብ መጀመሪያ የዚህን እንትን ከመጠቀማችን በፊት እጃችን ላይ ወይም በማይታይ የሆነ ነገር ላይ ሰውነታችን አንዱ ላይ መሞከር አለብን ማለት ነው ቀድመን። ከዛ ነው ይህንን መጠቀም ያለብን ማለት እወዳለሁኝ። አሁን ያው እንደነገርኳችሁ የመጨረሻው ላይ ስለሆነ ቀስ ቀስ እያለ እንትን ማለት ይጀምራል። ከዛ እኔ እንደነገርኳችሁ coconut oil ነው የምጠቀመው እና አሁንም ጨምሬ ላሳያችሁ እችላለሁ። የሱፍ ዘይት ማለት ስለዚህ እሱንም መጠቀም እንችላለን። አሁን olive oil በእርግጥ ውድ ነው፣ ቢሆንም ለፀጉራችን ለፊታችን በጣም ውድ የሆኑ ክሬሞችን እንገዛለን። ከዛ የሚበልጥ ነገር አይደለም። በእርግጥ ግን ደግሞ እሱን ደግሞ ማግኘት የማንችል ከሆነ ምን እናደርጋለን? የሱፍ ዘይት፣ የምግብ ዘይቱን ማለት ነው። እሱ ምንም አይነት ችግር የለውም። እኔ እሱን በአብሽና ከ coconut oil ጋር፣ ከአብሽ ጋር እና ከእርጎ ጋር አድርጌ ፀጉራችንን ሁላችንም እንጠቀማለን እና በጣም ቆንጆ ነው። ከተስማማችሁ ምንም ችግር የለውም። አሁንም ጨምሬ አሳያችኋለሁ ከኮኮናት ጋር አንድ ላይ ማለት ነው። ስለዚህ ባለን ነገር፣ ቤታችን ውስጥ ባለ ነገር ሌላ የትም ሳንሄድ መጠቀም እንችላለን። ስለዚህ ይህንን አሁን መንተክተክ ሲጀምር እንገናኛለን። ይኸውና ተመልካቾቼ፣ እንደነገርኳችሁ የ coconut oil ነው የምጠቀመው። የመርጋት ባህሪ ስላለው ያው coconut oil እንደምታውቁት በጠርሙስ ነው አውጥቼ አስቀምጬ የነበረው። እሳቱን በደንብ ቀስ፣ እንደምታዩት እንደዚህ ቀስ ብሎ የእሬቱን በደንብ መውሰድ አለበት። እሬት ውስጥ ያለውን ነገር ያው እንደምታውቁት coconut oil ይሄ የተጠቀምኩት የምግቡ ነው። ስለዚህ እሳት ላይ መጠቀም የምንችለው ቅባት ነው ማድረግ ያለብን ማለት ነው። ትንሽ እዚሁ ላይ ተክተክ ይበልና ተመልካቾቼ ቅድም እንደነገርኳችሁ መጨመር እንችላለን። የ olive oil ሲሆን አውጥተን በሌላ ጠርሙስ ገልብጠንም መጨመር እንችላለን። Olive oil ያው ለምግብነት የምንሰራበት ነው አይደለ? የወይራ ዘይት። ስለዚህ እሳት ላይ ብንጠቀምም ምንም እንትን የለውም። ስለዚህ የሱፉን ዘይት እኛ ለወጥ የምንጠቀመውን የሱፍ ዘይትን መጨመር እንችላለን። ለማሳየት ነው። እኔ ምንም ይስማማናል፣ እኛ ምንም ችግር የለውም። ስለዚህ እንደዚህ መጨመር እንችላለን። ለእናንተ ለማሳየት ነው። ከኮኮናቱ ጋር ያለንን ቅባት መጠቀም እንችላለን። ፀጉራችንን ብቻ መመገብ ነው። ሰውነታችን ሁለት ያው ለስጋችን የሚሆን በቂ የሆነ ምግብ እንደሚያስፈልገው ሁሉ ፀጉራችንም ከምንመገበው ምግብ በላይ እሱንም ደግሞ ስንታጠብ ይህንን የዚህን የእሬቱን ዘይት ከአብሽ ጋር፣ ከሩዝ ውሃ ጋር ወይም ደግሞ ከሩዙ ክሬም ጋር፣ ከጥቁር አዝሙድ ጋር፣ ከሙዝ፣ ከአቮካዶ ከመሳሰሉት ጋር፣ ከምታውቋቸው አትክልቱም fruit ኦች ጋር እየጨመርን እሱ አብረን ፍጭት አድርገን መጠቀም እንችላለን ማለት ነው። ስለዚህ በስፋት እየሰራን አብረን እንማማራለን። ለፊታችንን መጠቀም እንችላለን። ምንም አይነት የተፈጥሮ ውህድ ነው። ምንም አይነት ችግር የለውም። ቅድም እንደነገርኳችሁ የዚህ allergic ያለባችሁ ካላችሁ በእጃችሁ ላይ ወይም በተለያየ እግራችሁ አካባቢ ምናምን ቀድማችሁ check አድርጉትና ከዛ መጠቀም ትችላላችሁ ማለት ነው። ስለዚህ እኔ እዚህ ላይ ምንድን ነው የምጨምረው? ይሄ የእሬቱ እሬት በራሱ እንደዚህ ጄሉን ስታወጡ እጃችሁ ላይ ምናምን እንትን ሲል ጥቅሙ የዛን ያክል ሆኖ በጣም ጥሩ ሆኖ ሽታው ትንሽ አለው አይደለ? እኔ ምንድነው የእሬት ዘይት ስሰራ ምን እጨምራለሁ? ለሱ ብዬ ይሄው ቀረፋ እንደዚህ ጣል ጣል አደርጋለሁ። ከዛ ቅርንፉድ ይሄው እንደምታዩት ይሄንን እንደዚህ ጨምራለሁ እና አንደኛ ሁሉም ጠቃሚ ናቸው። ይሄም የቀረፋ ዱቄት አዘጋጅተን በሱም የእሱንም ዘይት ማዘጋጀት እንችላለን ለፀጉራችን፣ ለፊታችን። ቅርንፉድም እንደዛው የሚያሳክክ ፎረፎር ነገር ካለ ፀጉራችን አያድግም ብለን እንትን የምናደርግ ከሆነ ከስር ያለውን ፈንገስ በደንብ አድርጎ ጽድት ነው የሚያደርግልን። እና እኔ ከዚህ በፊት ልጄ ላይ ከፍተኛ እንደ ፈንገስ ነገር ሆኖ በሕክምና ነበረ እና በጣም ስቸገር የተለያዩ የአብሽ oil ኦችን፣ የአቮካዶ oil፣ የጥቁር አዝሙድ፣ የቀረፋ እነዚህ የመሳሰሉትን በወይራ ዘይት እየጨመርኩኝ ማለት ነው፣ ከእሱ ጋር እየጨመርኩ ዘይታቸውን እንደዚሁ እያዘጋጀሁኝ እሱን እየቀባው ነበር ያጠፋሁላት ማለት ነው። ከዚህ አሁን ከ4 ዓመት ከ5 ዓመት በፊት ያለ ነው የምነግራችሁ ማለት ነው። ይሄ የሚታወቅ ነው። እዚህም ለጓደኞቼ ልጆችም እንደዛ እየተጠቀምን በደንብ ለውጥ አሳይተዋል። ስለዚህ እነዚህ ከሽታውም በላይ ከፍተኛ የሆነ ጥቅም አላቸው ማለት ነው። ፈንገስን የመሳሰሉ የሚያሳክከንን ነገር ሁሉ የማጥፋት ኃይል አላቸው እና እግረ መንገዱንም በደንብ ይጠቅሙናል። ስለዚህ አሁን ይሄ ትንሽ ተንተክትኮ ቀስ ባለ እሳት ስለሆነ ተንተክትኮ እንገናኛለን ስገለብጠው። ይኸውና ተመልካቾቼ ተመልሻለሁ። አሁን ከቀደሙ ትንሽ እሳት ጨመር አድርጌያለሁኝ። አንዴ ተክተክ እንዲል ማለት ነው። ትንሽ እስካሁን ለሰስ ያለ እሳት ነበረ። አሁን ትንሽ ጨምሬያለሁ።
ምናልባት ቪዲዮ ውስጥ ገብቶ ይሆን አልገባም መሰለኝ። የጥብስ ቅጠል ጨምሬያለሁ፣ እርጥቡን ማለት ነው፣ fresh ኡን ጨምሬያለሁኝ። እሱም በጣም ቆንጆ ነው። በነገራችን ላይ የሬት ጀሉ ሆነ oil ኡ በዚህ ለራስ ቅላችን አለ አይደለ? በሱ ማሳጅ ስናደርግ የሞቱ ሴሎቻችንን በደንብ ያነቃቃል እና የደም ዝውውራችንንም በደንብ circulate እንዲያደርግ ያደርጋል ማለት ነው። እነዛን ሲረዳን ነው ፀጉራችንን ያሳድጋል የምንለው። ስለዚህ ለብዙ ነገር ነው የሚጠቅመን እና ተጠቀሙት። አሁን እንደምታዩት color ኡንም ቀይሯል። እንደምታዩት ነው። መጀመሪያ ከነበረው እንደገና ስንጨምረው ልክ ጀሉ እንደዚህ ተያይዞ ልክ እንደ ተልባ እንዳያችሁት የመጀመሪያ ላይ እንደሱ ነበር አይደለ? አሁን ሙሉ ለሙሉ ከዘይቱ ጋር ስለተዋሃደ በቃ ልቅቅ ያለ ነው የሆነው። እና እኔ ይህንን ቀዝቀዝ ሲል ወደ ጠርሙስ አሳያችኋለሁ። ገለብጥና እስከ 10 ቀን የሚሆን እዛው ላይ እንዳለ እነዚህን ምንም ነገር ሳላወጣ ክድን አድርጌ አስቀምጠዋለሁ። እዛው ዝፍዝፍ እንዲል ማለት ነው። በነገራችን ላይ እንትን ምንድን ነው coconut oil ኡ የመርጋት ባህሪ አለው። ቅባት ደግሞ ስንጠቀም ትንሽ ለብ ሞቅ ማድረግ አለብን። ስለዚህ ይህን ልንጠቀመው ስንል ከፈለግን በማንኪያ የረጋም ቢሆን እንደዚህ አውጥተን ለብ ባለ ውሃ ውስጥ በሆነች ነገር በሆነች በትንሽ በአነስተኛ ጠርሙስ በሲኒ መሆን ይችላል አድርገን የፈላ ውሃ ውስጥ ስናስቀምጥ ይቀልጣል፣ ለብ ይላል ማለት ነው። እሱ ልጆቻችንን ራሳችንን ማሳጅ እያደረግን በደንብ መጠቀም፣ እንደዚሁም ተቀብተንም መውጣት እንችላለን። ምንም ችግር የለውም፣ የሚያመጣው ችግር የለም። ግን በብዛት ግን ፀጉራችንን ልንታጠብ ስንል ማታም ቢሆን ከሌሎች ነገሮች ጋር ተቀብተን፣ ብቻውንም ቢሆን ተቀብተን አሳድረን ወይም ደግሞ አንድ ሰዓት የሚሆን ተቀብተን፣ 1 ሰዓት 2 ሰዓት እንዳለን ጊዜ ተቀብተን ብንታጠበው ፀጉራችንን በአጭር ጊዜ ለውጥ ማየት እንችላለን ማለት ነው። ስለዚህ እንደዚህ ብርድ አካባቢ ያለን፣ በረዷማ አካባቢ ያለን ሰዎችም ይሄንን oil ኡን እጃችንን እግራችንን ምናምን እንደዚህ ማሳጅ አድርገን በደንብ አሽተን ብንተው ከሆነ ሰዓት በኋላ ደግሞ ብንታጠብ በጣም ቆንጆ ነው እላለሁኝ። በቡና ማስክም ስንገባ ይህንንም እንደ ሌሎቹ ቅባቶች መጠቀም እንችላለን ማለት ነው። አሁን እሳቱን አጠፋለሁ። ከዚህ በኋላ ወደ ጠርሙሱ እየጨመርኩኝ አሳያችኋለሁ። ሌላው ደግሞ ምንድን ነው፣ እናንተ ይበቃዋል በቂ ነው ካላችሁም ይሄ በቂው ነው። በማጣሪያ አጣርታችሁ በደንብ ቆንጆ አድርጋችሁ አጣርታችሁ የምታስቀምጡበት እቃ ውስጥ በደንብ ከድናችሁ ማስቀመጥ ትችላላችሁ። እሱ በጣም አማራጭ ነው። እንደዚህም ደግሞ እኔ ደግሞ ሙሉ ለሙሉ ያለውን የቅርንፉዱን፣ የቀረፋውን፣ የጥብስ ቅጠሉን ሁሉንም ጀሉ ላይ ያለውንም ለአንድ 10 ቀን የሚሆን እዛው መተው እችላለሁ። ተቀብቼ እስክጨርስም በነገራችን ላይ እዛው አስቀምጬ ለብ ባለ ውሃ ውስጥ እያስገባው እያቀለጥኩኝ መጠቀም እችላለሁ። ምንም ችግር የለውም። እንደውም በደንብ ተብላልቶ ጥሩ ነገር ይሆናል ማለት ነው። ስለዚህ ወደ እቃው ትንሽ አቀዝቅዤ ወደ እቃው ስጨምር እንገናኛለን። እሺ ተመልካቾቻችን፣ ይኸውና በዚህ በጠርሙስ ነው እኔ የማስቀምጠው። ስለዚህ አሁን ቀስ አድርጌ እንዳይዝረከረክ ነው እንደዚች ያደረኩ አስገባለሁ። እንደዚህ እያደረኩኝ ሁሉንም ላስገባና ተመልሼ እመጣለሁ። ይኸውና ተመልካቾቼ በዚህ ጨምሬዋለሁኝ እና ያው ኮኮናትም አለበት አይደለ? ለማሳየት ብዬ ነው የሱፍ ዘይት ለወጥ የምንጠቀመውን ማለት ነው። ኮኮናቱም ያው የምግብ ኮኮናት ነው የተጠቀምኩት። ስለዚህ ለማሳየት ብዬ ነው። እንደዚች አድርገን መጠቀም እንዲህ መጠቀም እንችላለን። እውነቴን ነው የምነግራችሁ፣ የኮኮናቱ አልኩኝ የእንትኑ ሽታ የሬቱ ሽታ ሙሉ ለሙሉ የለም ማለት ይቻላል። ለምን የጥብስ ቅጠሉ fresh ኡ አለበት፣ ቀረፋ አለበት፣ ቅርንፉድ አለበት እና በደንብ ነው እንትን የሚያደርገው። ስለዚህ ብዙ ይረዳናል፣ በደንብ ይጠቅመናል። ለልጆቻችንም ለራሳችንም ሹሩባም ስርት አድርገናቸውም ብንቀባቸው ምንም ችግር የለውም። ሊታጠቡም 3-4 ቀን ምናምን ሲቀር ሹሩባቸው ላይ ይህንን ቀብተን ብናጥፈተን ከዛ ብናጥባቸው በጣም አሪፍ ነው። ለራሳችንም ብንጠቀም ቆንጆ ነው። መድኃኒታችን በቤታችን ነው ያለው ብዬ ነው ማምነው። ስለዚህ እንደዚች አድርገን የሚጠበቅብን በደንብ ክድን ማድረግ ነው። አንድ 10 ቀን ብያችኋለሁ። እሱ እንደዚህ እያቀላቀልን በ3 ቀን በ4 ቀን እንደዚህ እንትን እናደርገውና ከዛ በኋላ ከፈለግን እስከ መጨረሻው ድረስ መጠቀም እንችላለን። ይህንን የሚቀረውን ደግሞ ሌሎች ነገሮችን ጨማምረን እግራችንን ምናምን በሱ በደንብ ማጽዳት እንችላለን። እሱን አሳያችኋለሁ። ይህን በመጨረስ ሰዓት ካልፈለጋችሁት ይሄን ደግሞ ይሄንን በደንብ በማጣሪያ አጣርታችሁ ይሄ ከስር የሚቀረውን ደግሞ በንጹህ ጨርቅ አድርጋችሁ በደንብ ጭምቅ አድርጋችሁ ተጠቀሙ ትላለሁ እህቶቼ። የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት like እያደረጋችሁ እንዲሁም አስተያየት መስጠት ከፈለጋችሁ comment እያደረጋችሁ ሌሎችም እንዲጠቀሙበት በጣም ያተርፋሉ ብላችሁ ካመናችሁ ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ share እያደረጋችሁ እንድታግዙ እንዲሁም subscribe እንድታደርጉ በታላቅ ትህትና ጠይቃችኋለሁኝ። በዚህ እንግዲህ ጨርሳለሁኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን። እናንተም ሰላም ቆዩኝ። እግዚአብሔር ጸጋውና ሰላሙ አይለያችሁ በሰፈራችሁ፣ በቤታችሁ። አመሰግናለሁ በጣም።